It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
2025/26 የውድድር ዓመት የአርሰናል ደጋፊዎች ክለባቸው ዋንጫን በማሸነፉ የሚደሰቱበት እንዲሆን ለማድረግ በሙሉ እምነት እየሰራን ነው፣ ደግሞም ተስፋ አለን ብሏል ማይክል አርቴታ። አርቴታ የተናገረውን ነገርና በሀሳቡ ዙሪያ ሊነሱ የሚገባቸውን ጉዳዮች ወደ እናንተ እናደርሳለን። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው አሌክሳንድር አይዛክን ከቡድን ልምምድ ውጪ ማድረጋቸው ተሰምቷል። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ ተግቶ እየሰራ ነው። ለተጫዋቹ ዝውውር በአጠቃላይ እስከ 85 ሚሊየን ዩሮ የሚያወጣው ማንቸስተር ዩናይትድ የገንዘብ ምንጩ ምንድን ነው? የማንቸስተር ዩናይትድ ከገንዘብ ጋር የተያያዙ የሚነሱ የነበሩት ችግሮች በምን ተቀርፈው ነው ለዚህ ተጫዋች ይሄንን ያህል ገንዘብ የማውጣትን አቅም ማንቸስተር ዩናይትድ ያገኘው? ይሄ የብዙዎቻችሁ ጥያቄ በባለሙያዎች በተሰጠ ማብራሪያ መልስ ያገኛል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን እንሄድ። በማንቸስተር ዩናይትድ ቤንጃሚን ሼሽኮን በማስፈረም ጥረት ብልጫ ሊወሰድበት የሆነው ኒውካስል ዩናይትድ በቤት ውስጥ ችግርም እየታመሰ ይገኛል። እንግዲህ የአሌክሳንድር አይዛክ እና የኒውካስል ግንኙነት በየዕለቱ የበለጠ የመሻከር፣ ከመለሳለስ ወይም ደግሞ ነገሮች ከመስተካከልና መልክ ከመያዝ ይልቅ የበለጠ ልዩነቶቻቸው እየሰፉ፣ በየጊዜውም ደግሞ የልዩነቶቻቸውን መስፋት ይበልጥ የሚያጎሉ መረጃዎች እየወጡ ይገኛሉ። አሁንም ከደቂቃዎች በፊት በተሰማው መረጃ የክለቡ አሰልጣኝ ኤዲ ሃው አይዛክን ከቡድን ልምምድ ውጪ እንዲሆን አድርገውታል የሚል መረጃ ወጥቷል። ይህንን መረጃ ደግሞ በተለይ የክለቡ ልሳን ነው ተብሎ የሚገለጸው የኒውካስል ወርልድ የሚባል ሚዲያ ነው መጀመሪያ መረጃውን ይፋ ያደረገው። እንግዲህ አሌክሳንደር አይዛክ የክለብ ልምምዱን ከቡድን ጓደኞቹ ጋር ማድረግ እንደማይችል በራሱ በኤዲ ሃው ነው በቀጥታ የተነገረው ተብሏል። ስለዚህ አብረህ መለማመድ አትችልም፣ ለብቻህ ሆነህ ግን ማከናወን ያሉብህን ነገሮች እያከናወንክ ትቀጥላለህ የሚል ትዕዛዛዊ መልእክት ከዋናው አሰልጣኝ በቀጥታ ተነግሮታል ነው የተባለው ለአሌክሳንድር አይዛክ። እንግዲህ ስዊድናዊው አጥቂ መጀመሪያ ላይ የራሱን የሆኑ ፍላጎቶች ነው በተደጋጋሚ ሲያንጸባርቅ የነበረው። ከኒውካስል ዩናይትድ ጋር አብሮ ያለመቀጠል ፍላጎት እንዳለው አሁን ሁሉም ሰው ያውቃል። ነገሩ እንዴት እንደተጀመረ፣ እንዴት እያደገ እዚህ ደረጃ ላይ እንደደረሰም እያንዳንዳችን የምንረዳውና የምናውቀው ጉዳይ ነው። ነገሩ ከመቀስቀሱ በፊት የእውነት ለመናገር የኒውካስል ዩናይትድ ሰዎች የአሌክሳንደር አይዛክ ጉዳይ እንዲህ ለመያዝ ለመጨበጥ የሚያስቸግር ይሆናል ብለው አላሰቡም ነበር። ፍጹም የተረጋጋ ነገር ላይ ነበሩ ተጫዋቹና ክለቡ። በእርግጥ በተጫዋቹና በክለቡ መካከል አንዳንድ ፍላጎቶች ሊኖሩ ይችላሉ። ተጫዋቹ ቀደም ባለ ጊዜ ከክለቡ ከኃላፊነት የተነሱት የስፖርት ዳይሬክተሩ አዲስ ውል ሊሰጡኝ ብለው ነበረ። ያ አዲስ ውል ተሰጥቶኝ ቢሆን ኖሮ ይሄ ሁሉ ችግር አይፈጠርም፣ አይመጣም ነበር የሚል ሀሳብ አለው። ያን ጊዜ የክፍያ ጉዳይ ሊስተካከልለት፣ የውል ዘመኑ ሊራዘምለት እንደሚገባ በተወሰነ ደረጃ ከተሰናባቹ sporting director ጋር አውርተው እንደነበረ፣ ነገር ግን ከሳቸው መልቀቅ በኋላ በኒውካስል ዩናይትድ ሌሎች ኃላፊዎች ያ ሀሳብ እንዳልተገፋበት፣ ይህም ደግሞ በተወሰነ ደረጃ በተጫዋቹ ላይ የመከፋትን ስሜት እንደፈጠረ ይታወቃል። ግን አሁን የተፈጠረውን አይነት ክፍተት፣ አሁን የተፈጠረውን አይነት ስጋት ለመፍጠር ግን በቂ የሚሆን reason ነው ተብሎ ግን አይወሰድም።
እንግዲህ ከዛ በኋላ ከሴልቲክ ጋር በተደረገ ጨዋታ የጨዋታው አካል አልሆነም። የቡድኑ አካል ሆኖ ወደ ኤዥያ የተደረገው ጉዞ ላይ አልነበረም። ከጉዞ ውጭም እንኳን ቢሆን በራሱ በኒውካስል ዩናይትድ የመለማመጃ ስፍራ ለብቻው በግል ባለሙያዎች እየታገዘ የ fitness training መስራት ይችል ነበር። እሱ ግን ወደ ቀድሞ ክለቡ ወደ ሪያል ሶሴዳድ ሄዶ፣ ያውም ደግሞ አሰልጣኙ እንኳን ከሱ አልሰማሁም በሚሉበት ሁኔታ ያ ነገር ተከናወነ እና ሰውየው ቅሬታ አላቸው። የኒውካስል ዩናይትድ ሰዎችም ደስተኞች አይደሉም። ስለዚህ አሁንም አሌክሳንደር አይዛክ ከኒውካስል ዩናይትድ ጋር መቀጠል አይፈልግም። ግን ደግሞ የቡድን ጓደኞቹን ለመቀላቀል ሰኞ ወደ ልምምድ ስፍራው ሄዶ ነበረ። ያኔም ለብቻው ልምምድ የተወሰነ እንቅስቃሴዎችን እንዳደረገ፣ የሕክምና ምርመራም እንደተደረገለት በስፋት ስንነግራችሁ ነበረ። አሁን ግን የሊቨርፑል እና የአሌክሳንደር አይዛክ ጉዳይ በዚህ ሁኔታ ይሳካል ወይ ወይስ ደግሞ እልህ በመጋባት ኒውካስል ዩናይትድ ጥሩ ያልሆነ ነገርን ሊያደርግ ይችላል ነው። ምናልባት አሁን እነሱ የሚፈሩት ነገር በዛሬው ሪፖርት ላይ የተነገረው የአሌክሳንደር አይዛክ የነሐሴ ወር ጨዋታዎች ላይ አለመጫወት አይነት ፍላጎት ሊያሳየን ይችላል ብለው ይሰጋሉ። ለዛ ነው ቤንጃሚን ሼሽኮን ቶሎ ለማግኘት ይሰሩ የነበሩት የኒውካስል ዩናይትድ ሰዎች። እሱም ደግሞ የመሳካት እድሉ በጣም ጠባብ ሆኗል። ምክንያቱም ማንቸስተር ዩናይትድ የበላይነትን እየወሰደ ስለመጣ በተጫዋቹ ዝውውር ላይ። ይሄ የማንቸስተር ዩናይትድ የበላይነትን መውሰድ ተከትሎ የኒውካስል ዩናይትድ ሰዎች እያመኑ ስለመጡ ወደ አራት የሚደርሱ አራት አዳዲስ የፊት መስመር ተጫዋቾችን በአማራጭነት ይዘው ቶሎ ቶሎ ወደ መስራት ደግሞ ገብተዋል። አንደኛው ኒኮላስ ጃክሰን ነው። ይህንን ተጫዋች ማግኘት የሚቻልበትን እድል ኒውካስል ዩናይትድ ከወዲሁ በተለይ ደግሞ ከቼልሲ ጋር የመጀመሪያ የሚባል ድርድርና ንግግርን እስከ መጀመር ደረጃ ደርሰዋል ይላሉ። አሁን የሚነሳው ኤዲ ሃው በጣም ከፍተኛ የሆነ ቅሬታ አላቸው። ቅሬታቸው በአሌክሳንደር አይዛክ ላይ ነው። አሌክሳንደር አይዛክ ብዙ ያደረጋቸው ነገሮች በ professional ደረጃ ሊደረግ የማይገባው፣ ኒውካስል ዩናይትድን በሚያክል ትልቅ ክለብ ውስጥ አንድ ተጫዋች እንዲህ ያለ የስሜት፣ የፍላጎት የበላይነቱን በአግባብነት በጎደለው መንገድ ተግባራዊ ለማድረግ መሞከሩ በጭራሽ በጭራሽ አልተወደደም። ስለዚህ ነሐሴ ላይ አልጫወትም ብሎ ሊያምፅ ይችላል። የነሐሴ ወር ካለፈ በኋላ ግን ጸባዩን ያስተካክላል ብለው ያምናሉ የኒውካስል ዩናይትድ ሰዎች። ምክንያቱም 2026 የውድድር ዓመቱ ካበቃ በኋላ ዓለም ዋንጫ አለ። በዓለም ዋንጫ ጨዋታዎች ላይ የመሳተፍ ፍላጎት ስለሚኖራቸው እንደሱ ያሉ ተጫዋቾች፣ ምክንያቱም ዓለም ዋንጫ በየ4 ዓመት አንዴ የሚመጣ ነው። Idol ሆኖ የዓለም ዋንጫ እንዲያልፈው አይፈልግም። ስለዚህ ያን ጊዜ የሚስተካከልበት እድል ሊኖር ይችላል ነው። ያን ጊዜ ደግሞ ኒውካስል ዩናይትድ የራሱን የሆነ አቋም ይፋ ሊያደርግ ይችላል። ከቻልን ግን ከነሐሴ በፊት የውድድር ዓመቱን ከመጀመሩ አስቀድሞ ኒኮላስ ጃክሰንን፣ ኦሌ ዋትኪንስን፣ ሎይስ ኦፔንዳን እና ደግሞ ዮአን ዊሳ አይነት ተጫዋቾችን ለማስፈረም፣ ምናልባትም እንደውም የኒውካስል ዩናይትድ ፍላጎት ከእነዚህ ተጫዋቾች መካከል ሁለቱን አስፈርሞ በአሌክሳንደር አይዛክ ባህሪ የማይበሳጭ እና በተግባርም የማይጎዳ ለመሆን ከፍተኛ ጥረት እያደረገ ይገኛል ነው። ሰውየው ግን በግልጽ ነው ሀሳባቸውን ያስቀመጡት። ለነገሩ ሀሳባቸውን የተናገሩት ያኔ ሆንግ ኮንግም እያሉ ነበር የተናገሩት። ማንም ቢሆን ከክለቡ በላይ መሆን አይችልም። ከቡድኑ ጋራ የምትለማመደው ሲገባህ ነው እንጂ ስትፈልግ የምትመጣበት ስትፈልግ የምትቀርበት አይደለም። በቃ አንተ የኒውካስል ዩናይትድ ተጫዋች ነህ፣ ከቡድኑ ጋር አብረህ ልምምድ መስራት አለብህ። ይሄንን የማድረግ ፍላጎት ከሌለህ ደግሞ በፈለክ ጊዜ መጥተህ ደግሞ ልትቀላቀለው አትችልም የሚል ሀሳብን ሰጥተዋል። ምናልባት አሁን ባለው የኒውካስል ዩናይትድ እና የአሌክሳንደር አይዛክ ግንኙነት ለተጫዋቹ ሊቨርፑልን የመቀላቀልን ፈቃድ የመስጠት ፍላጎት የላቸውም ነው የተባለው። እልህ የመጋባት አይነት ስሜት በዚህ ሰዓት ላይ በክለቡ እና በክለቡ ባለስልጣናት ዘንድ እየተንጸባረቀ ይገኛል። አዳዲስ ተጫዋቾችን ፍለጋ ግን ኒውካስል ዩናይትድ ጀምሯል። ትልቁ መረጃ ግን የተጫዋቹ ከቡድኑ ጋር ልምምድ እንዳይሰራ በዋናው አሰልጣኝ መደረጉ ነው። ሁለተኛው መረጃ አርሰናልን የሚመለከት ነው። እንግዲህ አርሰናል 2025/26 የውድድር ዓመትን ሊጀምሩ ካሉት የፕሪሚየር ሊጉ ክለቦች መካከል አንደኛው ነው። እንግዲህ ሁሉም የየራሳቸው የሆነ target አላቸው። በ2025/26 ባሳካው፣ ባደርገው፣ ብፈጽመው የሚሉት። ለራሳቸው የውድድር ዓመት ግብ ደግሞ ያስቀምጣሉ። ግባችን እነዚህን እነዚህን ነገሮች ማሳካት ነው ይላሉ። አሁን አርቴታ ዛሬ ከተደረገው የቪያሪያልና የአርሰናል የወዳጅነት ጨዋታ ቀደም ብሎ ከጋዜጠኞች ጋር በነበረው ቆይታ 2025/26 የውድድር ዓመት ባለፉት 5 የውድድር ዓመታት ለአርሰናል ደጋፊዎች መስጠት ያልቻልነውን ዋንጫ የምንሰጥበት የውድድር ዓመት እንዲሆን ተግተን መስራት መቻል አለብን አለ። እዚህ ጋር በጣም ቆንጆ ሀሳብ ያነሳ ይመስለኛል። አርቴታ ያለው ነገር ምንድን ነው? ለደጋፊዎቻችን የሚመኙት፣ ደጋፊዎቻችን መሆን አለበት ብለው የሚጠይቁት፣ demand የሚያደርጉት ነገር አለ። ሁልጊዜም ደጋፊዎችህ ወይም ደግሞ የውጭ ሰዎች አንተ ማሸነፍ አለብህ፣ ማሳካት አለብህ ብለው ከሚያስቀምጡት ግብና ፍላጎት በላይ እኛ ራሳችን ላይ ግዴታ መጣል መቻል አለብን ብሎ ነው አርቴታ የሚያምነው። ስለዚህ የእኛ ራሳችን ላይ የምንጥለው ግዴታ፣ ይህንን ማሳካት አለብን፣ ይህንን መፈጸም አለብን የምንላቸው internal demand ኦቻችን፣ internal goal ኦቻችን ለደጋፊዎቻችን ከምንነግረው፣ ለውጭው ሰው ከምናስረዳው በላይ መሆን መቻል አለበት። ይሄ ሁልጊዜም ሁልጊዜም ተጠብቆ መቀጠል መቻል አለበት። እነሱ ከሚያውቁት በላይ መስጠት የምንችለው እኛ ራሳችንን ከከፍተኛ ኃላፊነት፣ ከፍተኛ ግዴታ ውስጥ ማስቀመጥ ስንችል ነው የሚል ሀሳብን ሰጥቷል። አርቴታ ይቆጨዋል። በቁጭትም የሚናገራቸው የሚያነሳቸውም ሀሳቦች አሉ። እንግዲህ 2019-20 ለእሱ የመጀመሪያ የሚባለው የውድድር ዓመት ላይ ኤፍኤ ካፕን ካሸነፉ በኋላ አርሰናል ይህ ነው የሚባል ምንም አይነት ውድድርን አላሸነፍም። ይሄ የአርቴታ የቁጭት አንደኛው መነሻ ነው። በእነዚህ 5 የውድድር ዓመታት ምንም አይነት ዋንጫ ማሸነፍ አለመቻል። ነገር ግን ለአርቴታና ለአርሰናል ደግሞ የሚሰጣቸው ክብር፣ ለእነሱ የሚሰጥ ምስክርነት ደግሞ አለ። አርቴታ ያለምንም ጥርጥር አርሰናልን በሚገባ አሻሽሎታል። የአርሰናል ተፎካካሪነት አድጓል። አርሰናል በየውድድር ዓመቱ ዋንጫ ለማንሳት ከሚጠበቁ፣ በየውድድር ዓመቱ የዋንጫ ተፎካካሪ ሆነው practically ካየናቸው ጥቂት ክለቦች መካከል አንደኛው እንዲሆን አድርጎታል። ለዚህ credit አለመስጠት አይቻልም። የእውነት ለመናገር ባለፉት 3 የውድድር ዓመታት ሁለተኛ መውጣት፣ በ2024/25 የውድድር ዓመት እንደገና ሁለተኛ መውጣትና በአውሮፓ ቻምፒዮንስ ሊግም ከ2009 በኋላ፣ ያ ማለት ከ16 ዓመታት በኋላ ለመጀመሪያ ጊዜ በቻምፒዮንስ ሊግ ግማሽ ፍጻሜ ላይ ደርሷል። አርሰናል almost there ነው ብሎ ይናገራል። Almost እዛው አካባቢ ነው ያለው፣ ድሉ አካባቢ፣ ዋንጫው አካባቢ ደርሷል። የቀረውን ስራ ሰርቶ ይህንን የዋንጫ ፍላጎት ከፍ ባለ ደረጃ ላይ ያለውን ደጋፊ ማርካት፣ ማስደሰትና እንደገና proud እንዲያደርግ፣ እንደገና በደስታ እንዲንጎማለል ማድረግ ቀጣዩ ኃላፊነታችን፣ ቀጣዩ ስራችን ነው ብሎ በተደጋጋሚ ያነሳል። ይህንን ለመፈጸም የሚያስችል ከ200 ሚሊዮን ፓውንድ በላይ ያወጣ ወደ ስድስት ተጫዋቾችን ወደ ቡድኑ የመቀላቀልን ስራ አርሰናል ሰርቷል። ዮኮሬሽ፣ ዙቢሜንዲ፣ ኖርጋርድ፣ ሞስኩዌራ፣ ማድዌኬ እንደዚሁም ኬፓ አሪዛባላጋ፣ እነዚህ ሁሉ የአርሰናል ተጫዋቾች የሆኑት የቀረን ጥቂት ነው። የቀረንን ጥቂት ነገር ደግሞ ዋና የምንላቸው ተጫዋቾቻችን ላይ እንደነዚህ ያሉ አቅሞችን በመጨመር ነው ልናሳካና እውን ልናደርገው የምንችለው ብሎ ያምናል። ስለዚህ ምንድነው ግባችን፣ ምንድነው ፍላጎታችን ለ2025/26 የውድድር ዓመት የሚለውን እናውቀዋለን፣ ደግሞም እናደርገዋለን ነው የሚለው አርቴታ፣ እናሳካዋለን። ስለዚህ አሁን በአርሰናል የቡድን ስብስብ ውስጥ ወይም የተጫዋቾች ስብስብ ውስጥ ትልቅ እምነት አለ። በአቅማችን፣ በፍላጎታችን እና ፍላጎታችንን የመፈጸም አቅማችንን በደንብ በደንብ አድርገን እናምንበታለን ነው የሚለው። ስለዚህ አርሰናል 2025/26 የውድድር ዓመት እንደገና ያለ ዋንጫ የሚያሳልፈው የውድድር ዓመት እንደማይሆን ያምናሉ አሰልጣኙና የአርሰናል ተጫዋቾች። ላለፉት ጥቂት የውድድር ዓመታት ቅርብ ነበርን፣ ተዳርሰናል። የቀሩን የጎደሉን በጣም ጥቂትና ትንንሽ የሚባሉ ነገሮች ናቸው። እነዚህን የጎደሉንን ነገሮች ሞልተን የደጋፊዎቻችንን ፍላጎት እናሳካለን። ግን መረሳት የሌለበት ሁሌም ቢሆን ለውድድር ዓመቱ መጨረሻ ይህንን ዋንጫ ብናሸንፍ፣ ለውድድር ዓመቱ መጨረሻ በዚህ ውድድር እንዲህ ያለ ውጤት ብናመጣ የሚለው ትልቁ ፍላጎታችንና target ኣችን እንደተጠበቀ ሆኖ daily basis ግን ትልልቅ ኃላፊነቶች እንዳሉብን መርሳት የለብንም። በቃ አይናችንን ከዕለታዊ ጉዳይ ውጪ ማድረግ አንችልም። አይናችንን ትኩረታችንን ከዕለታዊ ጉዳያችን ውጪ የምናደርግ ከሆነ የውድድር ዓመቱ መጨረሻ ላይ ለማሳካት የምናስባቸውን ነገሮች የማሳካት አቅማችንንና እድላችንን ይቀንስብናል የሚል ሀሳብ ነው እሱ የሚያነሳው።
እናም ትልቅ መልእክት አለው ለአርሰናል ተጫዋቾች፣ ትልቅ መልእክት አለው ለአርሰናል ደጋፊዎች። አርሰናል በ2025/26 የውድድር ዓመት በሜዳው በኤምሬትስ ስቴዲየም በሚያደርጋቸው ጨዋታዎች የማይሸነፍ ቡድን እንዲሆን እቅድ አለን ብለዋል። Invincible በኤምሬትስ ስቴዲየም። ይህንን ለማድረግ ደጋፊዎቻችን በእጅጉ ሊያግዙን ኃላፊነት አለባቸው። ዳግም ምንም የማንሸነፍበት የውድድር ዓመት በኤምሬትስ ስቴዲየም መፍጠር እንችላለን። ለሱ ነው ዝግጁነታችን ብሏል። በተጫዋቾቹና በደጋፊዎቹ መካከል ያለው connection ይህንን ለማድረግ፣ ይህንን ለማሳካት የሚያስችልም የሚያግዝም ነው የሚል እምነት አለው። አሁን passion ኣችን፣ ጉጉታችን፣ ተነሳሽነታችን እንደገና ደግሞ የቡድኑ ተጫዋቾች ላይ የሚታየው ይህንን የማሳካት ፍላጎት እንድንተማመን አድርጎናል። 2025/26 የእኛ እንዲሆን እንሰራለን ብሏል አርቴታ። ወደ ማንቸስተር ዩናይትድ የመጨረሻ ጉዳይ እንሂድ። ማንቸስተር ዩናይትድን የሚደግፉ ሰዎች አሁንም በጉጉት የሚጠብቁት ሰበር ዜና አለ፣ ሰበር መረጃ አለ። ሆነ፣ ተደረገ፣ ተጠናቀቀ። ቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች መሆኑ ሙሉ በሙሉ ተረጋገጠ ብለን እንድንናገር ተስፋ ታደርጋላችሁ። የመሆን እድሉ ሰፊ ነው። የተወሰኑ ጥቂት ሰዓታትን፣ የተወሰኑ ጥቂት ጊዜያትን መጠበቅ ግን ግድ ይመስላል። ነገሮች እያለቁ፣ ነገሮች እየተጠናቀቁ ነው የሚገኙት። በነገራችን ላይ ከ12 ሰዓት ከ30 እስከ 1 ሰዓት ማለዳ ላይ ዳግም ወደ እናንተ አዳዲስ መረጃዎችን ይዘን የምንመጣ መሆኑን በዚሁ አጋጣሚ ማስታወስ እንወዳለን። ያ እስኪሆን ድረስ ግን የማንቸስተር ዩናይትድ የተጫዋቾች የዝውውር አፈጻጸም ዘንድሮ እንግዲህ አንዳንድ ክለቦች በተለያዩ የመጫወቻ ቦታዎቻቸው ላይ ራስን የማጠናከር ስራ ሰርተው ነው 200 ሚሊዮን እና ከዛ በላይ ያወጡት። ማን ዩናይትድ ግን በ2024/25 የበለጠ የተጎዳሁት፣ የበለጠ አንሼ የታየሁት በፊት መስመር እንቅስቃሴው ላይ ነው ብሎ ስላመነ የማንቸስተር ዩናይትድ የዝውውር ወጪ 200 ሚሊዮን አካባቢ የደረሰው የፊት መስመሩን ለማጠናከር ብቻ ነው። ማቲያስ ኩኛ፣ ብሪያን ኤምቤሞ፣ አሁን ደግሞ ቤንጃሚን ሼሽኮ፣ ለሶስቱ ተጫዋቾች የወጣው ወጪ ቢደመር 200 ሚሊዮን ፓውንድን አልፏል። ግን ከተወሰነ ጊዜ በፊት ማንቸስተር ዩናይትድ ገንዘብ የለውም፣ ማንቸስተር ዩናይትድ ችግር ላይ ነው፣ PSR የሚባለው የ profit and sustainability rule ም ጠፍሮ ይዞታል ሲባል አልነበረም ወይ? ይሄ በጣም ትክክለኛ እና ምርጥ ጥያቄ ነው። በሌላ በኩል ደግሞ የክለቡ የከፊል ባለቤት የሆኑት ሰር ጂም ራትክሊፍ ወደ Christmas አካባቢ ክለባችን ማንቸስተር ዩናይትድ እንዲህ ያሉትን ተከታታይ ወጪ የመቀነስ እርምጃዎችን ባይወስድ ኖሮ አካውንታችን ውስጥ ቤሳቤስቲን አይኖርም ነበረ ብለው ተናግረዋል። ስለዚህ አካውንቱ እንዲህ እስኪራቆት ድረስ ማንቸስተር ዩናይትድ እንዴት እንዴት ዝም አለ? እንዴት እዚህ ደረጃ ላይ ተደረሰ ተብሎ የዓለም ሚዲያ በጣም ከፍተኛ የሚባል ትኩረት ሰጠው። ከዛ በኋላ ማንቸስተር ዩናይትድ የብዙ ሰራተኞቹን ቅነሳ አከናወነ። ብዙ ወጪዎችን ይቀንሱልኛል ያላቸውን እርምጃዎች ወሰደ። ይሄ ራስን የማዳን ጥረት ተብሎ ተገለጸ በክለቡ ከፊል ባለቤት ሰር ጂም ራትክሊፍ። አንዳንዶች አንዳንዶቹን ውሳኔዎች የተቃወሙት ቢሆንም ግን ማንቸስተር ዩናይትድን ከማዳን አንጻር ከሆነ በቃ ምንም ማድረግ አይቻልም፣ መቀበል ነው የሚል ድምዳሜ ላይ ተደረሰ። ግን እነዚህን ጊዜያቶች አልፈን ማንቸስተር ዩናይትድ ስለ መረጋጋቱ ሳንሰማ ስጋት ላይ ነው። ማንቸስተር ዩናይትድ እንደ ቼልሲ፣ እንደ ሊቨርፑል፣ እንደ ማንሲቲ፣ እንደ አርሰናል እንደ ልቡ ገንዘብ አውጥቶ ተጫዋቾችን በማስፈረም ረገድ ራሱን ማጠናከር አይችልም እየተባለ እያለ የፊት መስመሩን ለማጠናከር ብቻ 200 ሚሊዮን ፓውንድ ሊያወጣ ቻለ። እንዴት? የማንቸስተር ዩናይትድ የገንዘብ ምንጭ ምንድን ነው? እነዚህን ዝውውሮች በስኬት የማጠናቀቅን አቅም ከየት አገኘ? በተለይ ደግሞ አሁን ለቤንጃሚን ሼሽኮ ዝውውር 85 ሚሊዮን ዩሮ የመክፈልን ስምምነት ሊስማማ ነውና ይሄ እንዴት ሊሆን ቻለ የሚል ጥያቄ ነው የሚነሳው። ይሄ ጥያቄ በእውነት ለመናገር በቢቢሲ የሚገርም ማብራሪያ ተሰጥቶበታል። ሁሉንም ነገር ግልጽ ፍንትው የሚያደርግ። በእኔ እምነት ፋብሪዚዮ ሮማኖ በትዊተሩ ላይ ከዛች የቢቢሲ ሪፖርት ላይ ወስዶ ባጭሩ ያስቀመጠላችሁ ነገር አለ። ግን ቢቢሲ በደንብ ግልጽ አድርጎ በባለሙያዎች ያስተነተነውን፣ በባለሙያዎች ሀሳብ እንዲሰጥበት ያደረገውን ጉዳይ ወደ እናንተ እናድረስ። ሀሳብ ከሰጡት ሰዎች መካከል አንደኛው ኬረን ማጓየር የሚባል የእግር ኳስ የፋይናንስ expert አለ። ይሄ ኬረን ማጓየር የሚባለው ሰው ማንቸስተር ዩናይትድንና ስለ ማንቸስተር ዩናይትድ ያለንን ከገንዘብ ጋር የተያያዘ አረዳድ እንድናስተካክል ነው መጀመሪያ የሚመክረው። እሱ የሚመክረውን ምክር ስናነሳ ወይም ለማስታወስ ስንሞክር የመጀመሪያ የሚነግረን ነገር ማንቸስተር ዩናይትድ በእግር ኳስ ውስጥ ያለውን ትልቅ አቅም መረዳት አለባችሁ ነው የሚለው። የመጀመሪያው የሚያነሳው ነገር እሱ ነው። እንግዲህ ይህንን በሚያነሳበት ሰዓት ላይ የመጀመሪያው ነገር ማንቸስተር ዩናይትድና የገንዘብ ቀውሱን በተመለከተ ተጋኖ የተነገረ ነገር አለ። ተጋኖ የተነገራችሁን ያህል፣ ተጋኖ የተቀመጠውን ያህል ማንቸስተር ዩናይትድ የገንዘብ crisis ውስጥ አይደለም ይላል ኬረን ማጓየር የሚባለው የእግር ኳስ የፋይናንስ expert። እንደዛ አድርጋችሁ አትውሰዱት፣ እንደዛ አይነት መረዳት አይኖራችሁ ይላል። ግን ማንቸስተር ዩናይትድ ትልቅ ቡድን ስለሆነ ማንቸስተር ዩናይትድ ባስነጠሰው ጊዜ እግር ኳስ ይታመማል ነው የሚለው እሱ። ይህንን ቃል በቃል ስናስቀምጥ "If Manchester United sneeze, football catches a cold" ነው የሚለው። ማንቸስተር ዩናይትድ ልክ ባስነጠሰ ቁጥር እግር ኳስ ይታመማል፣ እንደ ጉንፋን ነገር ይይዘዋል። ምክንያቱም ማን ዩናይትድ በጣም ትልቅ ክለብ ስለሆነ። ስለዚህ የማንቸስተር ዩናይትድ ሰራተኛ መቀነስ፣ የማንቸስተር ዩናይትድ የተለያዩ የወጪ ቅነሳ እርምጃዎችን መውሰድ የከፋ አስመስሎታል። ነገር ግን ብዙዎቻችሁ ያልተረዳችሁት ነገር ኢኒዮስ የሚባለው የሰር ጂም ራትክሊፍ company እንዲህ ያለ የ business model ያለው ወይም እንዲህ ያለ እርምጃዎችን የመውሰድ የተለመደ ባህሪ ያለው ተቋም ነው። ከእግር ኳስ ውጭ ያሉት ኩባንያዎቻቸውም ላይ እንደዚህ ያደርጋሉ። ሰራተኛ ይቀንሳሉ፣ ወጪ የሚቀንሱ ተከታታይ እርምጃዎችን ይወስዳሉ። አሁን ለእኔ ጥያቄ ይላል ኬረን ማጓየር፣ ለእኔ ትልቁ ጥያቄ የሚሆነው በሌሎች ኩባንያዎቻቸው ላይ አድርገውት የተሳካላቸው እንዲህ ያለ ወጪ የመቀነስ እርምጃ እግር ኳስ ላይ ይሰራል ወይስ አይሰራም የሚለውን ቆይቶ መጠበቅና ውጤቱን ማየት ነው። ነገር ግን ማንቸስተር ዩናይትድ የከፋ ማጥ ውስጥ ስለገባ ሳይሆን የኢኒዮሶች የተለመደ ባህሪ ስለሆነ ነው ወጪ ለመቀነስ በጣም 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 aggressively ሲሰሩ የነበረው የሚል ነገር ያስቀምጣል። እናም በእንግሊዝ እግር ኳስ ውስጥ ትልቁ brand ማንቸስተር ዩናይትድ መሆኑን መርሳት የለባችሁም ብሎ ያስቀምጣል። ይህንን ካስቀመጠ በኋላ የሚነሱት የተለያዩ ነገሮች ደግሞ አሉ። አንደኛው ማንቸስተር ዩናይትድ በጣም systematic ሆኖ ነው እስካሁን ድረስ ገንዘብ በማውጣት ያስፈረማቸውን የሶስቱን ተጫዋቾች ዝውውር ያጠናቀቀው ነው። የዝውውር ወጪያቸውን ለመሸፈን የተከተሉት መንገድ very smart ነው ብሎ ነው ይሄ ሰው የሚያስቀምጠው። ለምሳሌ ለዩናይትድ እንዲመች አድርገው አከፋፈሉን ከወልቭስ ጋር ተስማምቷል በኩኛ ዝውውር ዙሪያ። ለማንቸስተር ዩናይትድ በሚስማማ መንገድ የብሪያን ኤምቤሞን ዝውውር ከብሬንትፎርድ ጋር ጨርሰዋል። አከፋፈሉ ማንቸስተር ዩናይትድን የሚያሰቃይ፣ ማንቸስተር ዩናይትድን ፈተና ውስጥ የሚከት እንዳይሆን አድርገዋል። Smartly ነው manage ያደረጉት ይላል። ስለዚህ ይሄ አከፋፈል ምንድን ነው? በውል ዘመን ውስጥ ተከፍሎ እንዲያልቅ አድርገው ማንቸስተር ዩናይትድን የማያጎብጥ፣ ማንቸስተር ዩናይትድን የማይጎዳ የአከፋፈል ስርዓት ሻጮቹ ክለቦች እንዲቀበሉ አድርጓል። ማንቸስተር ዩናይትድ "It's a very smart move" ብሎ ያስቀምጠዋል። አሁን ለኤምቤሞና ለማቲያስ ኩኛ 130 ሚሊዮን ፓውንድ የሚከፈለው አሁን በተገለጸው መንገድ ነው። የቤንጃሚን ሼሽኮን በተመሳሳይ መንገድ የሚከናወን ይሆናል የሚል እምነት አለኝ ይላል የእግር ኳስ የፋይናንስ expert ኡ ኬረን ማጓየር። ሁለተኛው መረሳት የሌለበት፣ ብዙ ዋጋ ካልሰጣችሁት ዋጋ ስጡት የሚለው የማርከስ ራሽፎርድ ሙሉ የደመወዝ ወጪ አሁን የማንቸስተር ዩናይትድ ሳይሆን የባርሴሎና ጣጣ ነው ይላል። 325 ሺህ ፓውንድ በየሳምንቱ ይከፈለው የነበረው ማርከስ ራሽፎርድ በውሰት ባርሴሎናን ተቀላቅሏል። ይሄ ማለት ከማንቸስተር ዩናይትድ የደሞዝ ወጪ ላይ 17 ሚሊዮን ፓውንድ አካባቢ መቀነስ ማለት ነው። ትርጉሙ ትልቅ ነው ይላል። ሌላ ገቢ ደግሞ አግኝቷል። 5 ሚሊዮን ከቼልሲ የተቀበለው አለ። ምክንያቱም ቼልሲ ጄደን ሳንቾን ማስፈረም ካልቻልኩኝ 5 ሚሊዮን ትወስዳለህ ወይም 5 ሚሊዮን ፓውንድ እቀጣለሁ ብሎ ነበረ። በኋላ የጄደን ሳንቾን የውሰት ስምምነት ወደ ቋሚ ዝውውር መቀየር አልፈልግም ስላለ በስምምነታቸው መሰረት 5 ሚሊዮን ፓውንድ ለማንቸስተር ዩናይትድ ከፍሏል። እነዚህ ትንንሽ የሚመስሉ ዋጋዎች ትርጉማቸው ትንሽ ቆይቼ ስነግራችሁ ነው የበለጠ ግልጽ የሚሆን የሚመስለኝ። ከዛ በተጨማሪ ግን ከሌሎች ተጫዋቾች ሽያጭ ማንቸስተር ዩናይትድ መጀመሪያ የእሱ የነበሩትን ተጫዋቾች ሲሸጥ ወደፊት ስትሸጧቸው ይህንን ያህል ገንዘብ ታመጣላችሁ እያለ ስለሸጠ sell on clauses ክፍያ አግኝቷል። ይሄ ማለት ምን ማለት ነው? ኤላንጋ ኒውካስል ዩናይትድን ሲቀላቀል ማንቸስተር ዩናይትድ የተወሰነ income አግኝቷል። እንደዚሁም አልቫሮ ካሬራስ የሚባለው ተጫዋች ሪያል ማድሪድን ሲቀላቀል ማንቸስተር ዩናይትድ በጣም ጥሩ የሚባል ገንዘብ አግኝቷል። በዚህ መንገድ ከ15 ሚሊዮን ፓውንድ በላይ ማንቸስተር ዩናይትድ አግኝቷል። አሁን አንርሳ፣ ለማርከስ ራሽፎርድ ይከፍል የነበረው 17 ሚሊዮን ቀርቶለታል። ከቼልሲ 5 ሚሊዮን ፓውንድ ወስዷል ስንል 22 ደረሰ። እንደገና ደግሞ 15 ሚሊዮን ፓውንድ ከነ ካሬራስ አይነት ተጫዋቾች ዝውውር ገንዘብ አግኝቷል። ይሄ ማለት something close to 40 ሚሊዮን አካባቢ ማንቸስተር ዩናይትድ በማዳንም ገቢ በመሰብሰብም ደግሞ አግኝቷል። ይሄንን ያነሳና አሁን የ PSR ጉዳይ የሚያሳስባችሁ ከሆነ ማንቸስተር ዩናይትድ እኮ አምና ከስኮት ማክቶሚኔ ሽያጭ፣ ከሜሰን ግሪንውድ ሽያጭ ገንዘብ አግኝቷል የሚለውን እንደገና ያነሳና የዝውውር ስምምነቶቹ 200 ሚሊዮን ፓውንድ ቢያሳዩም፣ ይሄ ነው አሁን ቅድም ያልኳችሁ ነጥብ የሚመጣው፣ እስካሁን ድረስ ማቲያስ ኩኛን፣ ኤምቤሞን፣ አሁን ደግሞ ቤንጃሚን ሼሽኮን ለማስፈረም ማንቸስተር ዩናይትድ የተስማማቸው ስምምነቶች ቢደመሩ 200 ሚሊዮን ፓውንድ አካባቢ ወጪ እንዳለበት የሚያሳይ ቢሆንም በማንቸስተር ዩናይትድ ውል አፈጻጸም smart ነት የተነሳ የማንቸስተር ዩናይትድ ከሶስቱ ዝውውሮች የሚጠበቅበት ዓመታዊ ወጪ 40 ሚሊዮን ፓውንድ ብቻ እንዲሆን አድርጎታል። እንደዚህ ነው እየሰራ ያለው ማንቸስተር ዩናይትድ ይላል። በዓመት 40 ሚሊዮን ፓውንድ ማለት ደግሞ አሁን ቀደም ሲል ስጠቅሰው የነበረው ከቼልሲ የተቀበለው 5 ሚሊዮን፣ ከማነው ከማርከስ ራሽፎርድ ደሞዝ የቀረለት 17 ሚሊዮን፣ እንደዚሁም ደግሞ ከነ ኤላንጋና ከነ አልቫሮ ካሬራስ ሽያጭ ማግኘት የተቻለው 15 ሚሊዮን ሲደመር ይሄንን ሊሸፍነው ይችላል። በዛ ላይ ደግሞ እንደገና ማንቸስተር ዩናይትድ bomb squad ብሎ የሚጠራቸው ተጫዋቾች አሉ። የማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ አይነት ተጫዋቾች። ከእነሱ አሌሃንድሮ ጋርናቾ ለቼልሲ ሲሸጥ ይህንን ገንዘብ መሸፈን የሚያስችል ገንዘብ ያገኛል ማለት ነው። ስለዚህ እንዲህ ያሉ አካሄዶች ማንቸስተር ዩናይትድን በደንብ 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 ጠቅመውታል ነው የሚለው። ከዛ ውጪ ባለፈው የውድድር ዓመት በዩሮፓ ሊግ finalist በመሆኑ የገንዘብ ገቢው በጣም በከፍተኛ ደረጃ ጥሩ ተብሎ ሊገለጽ የሚችል ነው። Annual core profit ኡ የማንቸስተር ዩናይትድ ለ2024/25 ከ180 እስከ 190 ሚሊዮን ፓውንድ ሊደርስ እንደሚችልም አሁንም ኬረን ማጓየር የተባለው የእግር ኳስ የፋይናንስ expert ያስቀምጠዋል። ማንቸስተር ዩናይትድ ከደሞዝ ወጪ ጋር ተያይዞ የተገለጸውን እውነቱን ደግሞ ስናነሳ ከማንቸስተር ዩናይትድ አጠቃላይ ገቢው 50% አካባቢ ነው የደሞዝ ወጪውን የሚሸፍነው። ይሄ ደግሞ በፕሪሚየር ሊጉ ስታንዳርድ ምርጥ ምሳሌ የሚያደርገው ነው እያለ ይቀጥላል። እና ማንቸስተር ዩናይትድን በተመለከተ የመጀመሪያው ስለ ችግሩ የተጋነነ መረጃ ነው ያላችሁ ይላል። የሰዎቹ እርምጃም እንደዛ እንዲሰማችሁ አድርጓል። ነገር ግን ሰዎቹ ልማዳቸው ነው፣ ኢኒዮሶች ልማዳቸው ነው። በሌሎች ኩባንያዎቻቸውም ላይ የሚያደርጉትን ነው ማንቸስተር ዩናይትድ ቤት መጥተው ያደረጉት። እና ማንቸስተር ዩናይትድ የዝውውር አፈጻጸሙ በጣም በጣም የሚደነቅ ነው። ስለዚህ ገንዘቡን የማግኘት ችግር የለበትም፣ የተጋነነም ችግር ውስጥ አይደለም፣ አሳሳቢ ነገር ውስጥ አይደለም እያለ ኬረን ማጓየር የተባለው የ football የፋይናንስ expert በዚህ መንገድ ያስረዳል ነው። ምን ስሜት ፈጠረባችሁ? ምን ሀሳብ አላችሁ የሚለውን ብናውቅ በጣም ደስ ይለናል። እንግዲህ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ቀደም ሲል ለመጥቀስ እንደሞከርነው ማለዳ 12 ሰዓት ተኩል እስከ 1 ሰዓት ባለው ጊዜ እንገናኛለን። አዳዲስ የሚባሉ መረጃዎችን ወደ እናንተ እናደርሳለን። ስንመጣ እንዳናጣችሁ subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና አብራችሁን መሆናችሁን አሳዩን እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።